ጀግና ማለት ለእኔ ባጠረ ቃል ስጠራው ዓላማውን የሚያውቅ፣ ለዓላማው የሚኖር፣ ለዓላማው የሚሞት። በቃ ምን ማለት ነው? አንተ ለምሳሌ እኔ የምኖረው በዚህ ምድር ላይ በህይወቴ የምመላለሰው ምርጥ ጋዜጠኛ ለመሆን ነው ካልክ ዓላማህን አውቀሃል።
ዓላማውን ያወቀ ደግሞ
አዎ፣ መጀመሪያ አወክ። ከዛስ ዓላማህን ለማሳካት ደግሞ ዋጋ ትከፍላለህ። ለዓላማ ትኖራለህ። ዓላማ ካልተሳካ ስትሟሟታለህ፣ ዋጋ ትከፍላለህ። ጀግና ነህ። ይህን የሚመለከት ሰው ቤት ውስጥ ትልቅ ዓላማ ይኖረዋል፣ ፍላጎት ይኖረዋል። በስራው፣ በትምህርቱ፣ በኑሮ፣ በመንፈሳዊ ራሱን መቀየር ይፈልጋል። ዓላማውን ካወቀ፣ እኔ መሆን የምፈልገው ይሄን ነው ካለ፣ ለዓላማው ዋጋ መክፈል ከጀመረ፣ ለዓላማው ከኖረ፣ መኖር ብቻ በቂ አይደለም፣ ግን ብዙ መሰናክል ይገጥመሃል። ልታሳካ ስትሞክር የሆነ ነገር ለሱ ዋጋ የምትከፍል ከሆነ፣ የምትሟሟት ከሆነ በቃ ጀግና ነህ።
አንዷ እህቴ ያጫወተችኝን አንድ ነገር ላጫውታችሁማ። አንድ ጊዜ ከአንድ ወጣት ጋራ፣ በእድሜ ከምትበልጠው ወጣት ጋራ በፍቅር ትወድቃለች። በጣም ይዋደዳሉ። የምትፈልገውን አይነት ፍቅር ይሰጣታል። የምትፈልገውን አይነት እንክብካቤ ይንከባከባታል። ስትነግረኝ ይህ ጊዜ በጣም በህይወቴ ደስተኛ የሆንኩበት ጊዜ ነበር እና በጣም ባህሪው ምኑ የምመኘው አይነት ወንድ ስለነበረ አንዳንዴ እውነት ሁሉ አይመስለኝም ነበር አለች። በጊዜው እሱ የዩኒቨርሲቲ ተማሪ ነበርና መጠበቁ ጠብቂኝ ቢለኝም እስከምጨርስ ስራ እስከማገኝ ቢለኝም መጠበቁ ምንም መስሎ አልታየኝም። እኔ ደግሞ በኢኮኖሚም በስራዬ የተሻልኩኝ ስለነበርኩኝ አንዳንዴ ሳይጠይቀኝ ራሱ financially support አደርገው ነበረ። ለትራንስፖርት፣ ለስልክ፣ ለአንዳንድ ነገር ባይጠይቀኝ ራሱ ሰጠው ነበር አለች። በነገራችን ላይ ሁለቱ የሚኖሩ ኢትዮጵያ ውስጥ ነበረ። እሱ ግን ክፍለ ሀገር ነበረና የሚማረው። በየጊዜው እሷ እየሄደች ትምህርት gap በሚኖርበት ጊዜ ሄደው ይገናኙ ነበር። በጣም ብዙ ነገሮችን አሳልፈዋል። እሱም ደግሞ እንደዚህ break ሲኖረው ወደ አዲስ አበባ እየመጣ ትራንስፖርቱን cover እያደረገች፣ የሆቴል የተለያዩ ነገሮችን cover እያደረገች በጣም ጣፋጭ የሆኑ ጊዜያቶችን አሳልፈው ነበር እና በጣም ደስተኛ ነበርኩ አለችኝ። ብዙ አመታቶችን አብረን ብናሳልፍም ብጠብቀውም በህይወቴ ደስተኛ ስለነበር ምንም የጠበቅኩ ሁሉ አልመሰለኝም እና ጊዜ መድረሱ አይቀርም እና እሱ ትምህርቱን ጨርሶ ተመርቆ መጠየቅ ጀመርኩ አለች። መቼ ነው የምንጋባው? መቼ ነው አብረን የምንኖረው? እያልኩ መጠየቅ ጀመርኩ። እሱም ነገ ዛሬ እያለ ነገሮችን ማስተላለፍ ጀመረ አለች። እሱ ትምህርቱን ከጨረሰ በኋላ እንደሚያገባት አብረው እንደሚኖሩ ቃል ገብቶላት ነበር እና ከእሱ ጋር በነበረኝ ህይወት በጣም ደስተኛ ስለነበርኩኝ ይህንን ህይወት ማጣት ስለማልፈልግ በቃ መጠበቅ ነበረ፣ ምርጫ አልነበረኝም እና መጠበቄን ቀጠልኩኝ። ወንድሜ ነው ብሎ ደግሞ ያስተዋወቀኝ አንድ ሰው ነበር እና ከዕለታት አንድ ቀን ኢሞ ላይ ገብቼ status ኡን ስፈትሽ ፍቅረኛዬ ነው ህይወቴ ነው ብዬ ያልኩት ሰው የሰርግ ፎቶን አየሁኝና በጣም ማመን አልቻልኩኝም። ህልም ሁሉ መሰለኝ። በጣም ብዙ ብዙ ይህ ነው ብዬ መናገር የማልችላቸው ጉዳቶች ደረሱብኝ። የመንፈስ ስብራት፣ discouragement፣ በቃ ራሴን ሁሉ አጥፊ አጥፊ እስከሚለኝ ድረስ እና በጣም አዘንኩኝ አለች። እናም እባክሽን ይህንን መልእክት ለእህቶች ያስተላልፊልኝ። እኔ እንደተሳሳትኩት፣ እኔ እንደተጎዳሁት እንዳይጎዱ፣ ከእኔ ስህተት እንዲማሩ፣ የእነሱ ያልሆነ ሰው ላይ፣ ባለቤታቸው ባላቸው ያልሆነ ሰው ላይ 5 ሳንቲም እንኳን እንዳያወጡ ይጠንቀቁ ብላ ነገረች። እናም እህቶቼ ሆይ ዘመኑ ከፍቷል። በጣም ብዙ አይነት ጭልፊቶች አሉ። ህይወታችሁን ሊነጥቋችሁ፣ ገንዘባችሁን አሰፍስፈው የሚጠብቁ፣ እባካችሁ ራሳችሁን ጠብቁ። እግዚአብሔር ማስተዋልን ይስጠን።